ቤተሰብ፣ ዛሬ በጣም በሚያሳዝን ርዕስ ነው የመጣሁት። ርዕሴ ሀይሚና ብሩኬ ናቸው። ሀይሚና ብሩኬ በጣም ችግር ውስጥ ገብተዋል ማለት ነው። ትላንትና በብሩኬ ቤት መጥተው ነበረ። ዛሬ ደግሞ በሀይሚ ቤት መጥተዋል። ትላንትና በብሩኬ ቤት የመጡበትን ምክንያት ብሩኬ እንደ ባለፈ እንዳታለቅሽብኝ፣ እንዳታዝንብኝ ልነግርሽ ነው የመጣሁት። እኔ ወደ ዱባይ ልመለስ ነው። ዱባይ የሆነ ማስተካከል ነገር አለብኝ እና ለዛ ነው ልነግርሽ የመጣሁት ብሎ መልስ ሰጥተዋታል ማለት ነው። እንደዛ ደግሞ ሲላት ብሩኬ ይሄ ካንተ አልጠበኩም ነበረ፣ የጠራኸኝ ለዚህ ነው እንዴ ብላ መልስ ሰጥተዋለች ማለት ነው። የትላንትናውን ደግሞ ዛሬ በሀይሚ ቤት ተደግመዋል ማለት ነው። እውነቴ ነው የምላችሁ ሀይሚ በጣም ታሳዝናለች ማለት ነው። ታዲያ እስከ መቼ አልቅሳ ነው የምትኖረው? እስከ መቼ? ከሀይሚ ተመልካቾቿ በጣም ነው የተጨነቁ ማለት ነው። በጣም ተጨንቀዋል። እና ብሩኬና ሀይሚ መለያየት የለባቸውም። ብሩኬ ብዙዎቻችሁ አትሂድ አትሂድ እያላችሁት ነው። ብዙዎቻችን እኔም አለሁበት። ብሩኬ መሄድ የለበትም። ሀይሚ ከእግሩ እስከ ጭንቅላቱ እየለመነች ነው። ግን ያው አልሄድም አላለም። እንግዲህ በጭቅጭቅ ተለያይተዋል ማለት ነው። መቼም ሳታዩ አይቀርም ማለት ነው። እሺ ማላላትም እምቢ ማላላትም ግዴታ መሄድ አለብኝ ብሎ መልስ ሰጥተዋታል ማለት ነው። ስለዚህ ብሩኬ መሄድ የለበትም። በቃ አትሂድ እያለችው እምቢ ብሎ መሄድ የለበትም። አትሂድ በማርያም እያለችው ነው። አትሂድ በእግዚአብሔር እያለችው ነው። የሰው ልጅ በአላህ እየተለመነ እምቢ ማለት የለበትም ማለት ነው። ስለዚህ ብሩኬ እግርህ ጥርስህ እያለችው ነው። እምቢ ብሎ መሄድ የለበትም። እሺ ማለት አለበት። ሀይሚ እህታችንም እስከ መቼ ልቧ ተሰብሮ ነው የምትኖረው? ስለዚህ ያለፉ ነገሮች ይቅርታ ጠይቃለሁ። አንተ ስትመጣ ሂድ በማለቴ ይቅርታ ብላ ጠይቃለች። ስለዚህ ይቅርታ ብላ ከጠየቀች እቺ ልጅ ምን ጥፋት አለባት? ስለዚህ ብሩኬ መረዳት አለበት። አትሂድ ካለችው መሄድ የለበትም። እውነቴ ነው የምላችሁ። ስለዚህ ሀይሚና ብሩኬ መለያየት የለባቸውም። ሀይሚ እስከ መቼ አልቅሳ ልትኖር ነው? ስለዚህ ብሩኬ መሄድ የለበትም። ለኮሜንታተሮችም ደግሞ ማክበር አለባችሁ። የኔ ብቻ ይሰማ ማለት የለባችሁም። ኮሜንታተሮች ከላይ እስከ ታች ድረስ ብሩኬ አትሂድ አትሂድ እያሉ ነው። ስለዚህ ብሩኬ መሄድ የለበትም። ሀይሚም ደግሞ ማልቀስ የለባትም። እየለመነችህ ነው። እሺ ማለት አለብህ።